ብዙዎች ስለ ቅርንፉድ ቅባት ጥቅሞች ለፀጉርና ከፀጉር ውጭ ብዙ ብዙ ብለዋል። እነማን ይህን ቅባት መጠቀም እንደሌለባቸው፣ ስንጠቀምስ ምን አይነት ጥንቃቄ ማድረግ
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. Everything I do so instinctive and so passionate. Every word I move so
የቅርንፉድ ቅባትን ለማዘጋጀት ሁለት ነገር ብቻ ነው የሚያስፈልጋችሁ። አንደኛ ቅርንፉድ organic የሆነ ከገበያ የገዛችሁት ቢሆን ጥሩ ነው። ሁለተኛ ደግሞ olive oil፣ አለቀ። ነገር ግን ከአሁን በፊት በሰራሁት የባህር ዛፍ ዘይት ላይ ብዙዎቻችሁ olive oil ካላገኘንስ ሌላ በምን መጠቀም እንችላለን ብላችሁ ነበረ። እንግዲህ olive oil ማግኘት ካልቻላችሁ almond oil፣ coconut oil ወይም ደግሞ avocado oil ተጠቀሙ። ይህንም ማግኘት ካልቻላችሁ ቤታችሁ ውስጥ ባለው ቅባት መጠቀም ትችላላችሁ። ቅርንፉዱን ከፈጫችሁ በኋላ ያው የምታዩትን አይነት ዱቄት ታገኛላችሁ። ከዛ ሁለት ማንኪያ ትወስዳላችሁ። ልክ እንደዚህ ሁለት ማንኪያ። By the way ይሄ ነገር ምንድነው? በጣም ጠንከር ያለ ቅባት የምትፈልጉ ከሆነ መጨመር ትችላላችሁ የዱቄቱን መጠን። ነገር ግን ሁለት ማንኪያ ሁለት ማንኪያ ትጠቀሙና olive oil ልክ እንደዚህ ትጨምሩበትና በደንብ እንትን ትሉታላችሁ፣ ታዋህዱታላችሁ። ይሄ ነገር ግን በደንብ መጥለል አለበት። Olive oil ኡን ስትጨምሩ በደንብ መብለጥ ይኖራል ማለት ዱቄቱን ሊበልጠው ይገባል። ከዛችን እንግዲህ በደንብ በማንኪያ ማዋሃድ ነው። እንደምታዩት በደንብ ታዋህዱታላችሁ። ከዚህ በኋላ በሁለት መንገድ ነው ማዘጋጀት የምትችሉት። አንደኛ double boiler ትጠቀማላችሁ። ይሄ ማለት የሚፈላ ውሃ ውስጥ እላዩ ላይ አድርጋችሁ እንዲተከተክ ታደርጉታላችሁ። በጣም power ኡን ቀነስ አድርጋችሁ ነው፣ መጨመር የለባችሁም። ቀስ ብሎ ነው እንትን እንዲል የምታደርጉት። ካልሆነ ግን damage ታደርጉታላችሁ። ዋናውን ንጥረ ነገር ይጎዳባችኋል። ስለዚህ ይህንም በምታዩት መልኩ ውሃ ውስጥ ታደርጉና የሚፈላ ውሃ ውስጥ፣ ቀስ ብሎ የሚፈላ መሆን አለበት ውሃው፣ ታስቀምጡታላችሁ። አይ ይሄ ማድረግ አልችልም የምትሉ ከሆነ ግን በጣም የተሻለው መንገድ ምንድነው? ፀሐይ ላይ ቀጥታ እንዲያገኙ ለ3 ወይም ለ4 ቀን ፀሐይ ላይ ታስቀምጣላችሁ ማለት ነው። ልክ እንደዚህ ከከደናችሁ በኋላ በምታዩት መልኩ እንግዲህ በእጃችሁ አንስታችሁ ወይም ማንኪያ እየከፈታችሁ ማማሰል ትችላላችሁ። ካልሆነ ግን እንደዚህ አስቀምጣችሁ ማንቀሳቀስ እንዴት ታነሱታላችሁ። ከዛ አንቀሳቅሳችሁ በደንብ shake አድርጋችሁ መልሳችሁ ታስቀምጣላችሁ። ይህ ነገር በደንብ ውሃው ከስር ያለው በጣም መፍላት የለበትም፣ መጠንቀቅ ይኖርባችኋል። ምክንያቱም ከላይ ያለው የቅርንፉዱን ቅባት ሊጎዳው ይችላል። ስለዚህ በምታዩት መልኩ ለተወሰኑ ደቂቃዎች ታቆዩታላችሁ። ቢያንስ ለ30 ደቂቃ ቢቆይ በጣም አሪፍ ነው ለመናገር። ልክ እንደዚህ ለ30 ደቂቃ ታስቀምጣላችሁ። አንዴ መታ መታ ያደረጋችሁ ታስቀምጡታላችሁ ማለት ነው። ከዛ ተወጡትና ትንሽ መቀዝቀዝ አለበት። እንደዚህ ውጭ ላይ ታቀዘቅዙታላችሁ። ከዛ ቤታችሁ ባለው ነገር ላይ በማጥለያ ተጠቅማችሁ ማጥለል ይኖርባችኋል። ምንም አይነት ነገር ሊያልፍ አይገባም። ምናልባት የሚያልፍባችሁ አይነት ከሆነ ፀጉራችሁ ውስጥ ገብቶ በኋላ ሊያስቸግር ስለሚችል በደንብ ደጋግማችሁ ደጋግማችሁ ማጥለል ይኖርባችኋል። ቅርንፉድ በውስጡ በዋናነት eugenol የሚባል ንጥረ ነገር እና ሌሎች antioxidant compound ኦችን ይዞ እናገኘዋለን። ይህም ወደ ራስ ቅል የሚሄደውን የደም ዝውውር በመጨመር የፀጉር ስር በደንብ በቂ የሆነ nutrient ወይም ምግብ እንዲያገኝ ስለሚያስችል የፀጉር እድገትን ያፋጥናሉ። ቅርንፉድ ፀጉርን እንዲነቃቀልና እንዲጎዳ የሚያደርጉ ባክቴሪያና የፈንገስ ኢንፌክሽኖችን ይከላከላል። በዚህ antibacterial effect አለው። ኢንፌክሽን ቢኖር treat ያደርገዋል። ከዚህ ውጭ እንደ beta carotene፣ ቫይታሚን E፣ omega 3 fatty acid እንዲሁም ቫይታሚን K የሚባሉ ጠቃሚ ነገሮችን አካቶ ይይዛል። ቅርንፉድ antioxidant በተዘዋዋሪ anti aging ባህሪ ያለው፣ ይህም የፀጉር መርገፍንና ያለ እድሜ የሚመጣን ሽበት ወይም ግራጫ ፀጉርን ይከላከላል። የቅርንፉድ ቅባት እውነት ነው ፀጉርን ያሳድጋል። አዎ በደንብ ያሳድጋል። እውነት ለመናገር በደንብ ያሳድጋል። በስርዓት consistent ሆነን ሳንሰለች የምንጠቀመው አይነት ከሆነ በደንብ ነው የሚያሳድገው። ነገር ግን ይህን ቅባት ስንጠቀም ጥንቃቄ ያስፈልገናል። አሁን National Institute of Health ባወጣው መረጃ መሰረት clove ወይም ደግሞ ይህ ቅርንፉድ ቅባት የሚጠቀሙ ሰዎች አንዳንድ ሰዎች ላይ ይህ allergic ከፍተኛ የሆነ ሪፖርት ተደርጓል። የ allergic ሪፖርት ተደርጓል። ለቅርንፉድ allergic ሆነዋል ማለት ነው። የከፍተኛ የሆነ የ allergic ማለትም ትንፋሽ ያጥራቸው ነበር፣ ማሳከክና የቆዳ ቁስለት አስከትሎባቸዋል። ስለዚህ allergic በደንብ ጥንቃቄ ያስፈልገናል። እንዴት ማወቅ እንችላለን allergic እንዳለብንና እንደሌለብን የሚለውን? አንደኛ የተወሰነ sample ወስዶ ትንሽ ቦታ ላይ ለምሳሌ የጆሮዋችን ስር ሊሆን ይችላል ወይም እጃችን ላይ የተወሰነ ከተቀባን በኋላ ከ30 ደቂቃ በኋላ ስናየው ምንም አይነት allergic ማሳከክ፣ መቆጣት፣ መቅላት፣ ማቃጠል አይነት ምልክት ከሌለው መጠቀም እንችላለን ማለት ነው። ስለዚህ ይህን ቅባት ስትጠቀሙ ይህን ብቻ አይደለም፣ ማንኛውም በቤታችሁ ውስጥ አዘጋጅታችሁ የምትጠቀሙትን ቅባት መጀመሪያ እንደዚህ allergic መኖርና አለመኖሩ check ማድረግ ይኖርባችኋል። ሁለተኛ ደግሞ የቆዳችንን የቁጡነት ባህሪ ወይም ደግሞ sensitivity ሊጨምር ይችላል። ስለዚህ ሁልጊዜም ለፀጉራችሁና ለቆዳችሁ የቅርንፉድ ቅባትን ከመጠቀማችሁ በፊት በ olive oil ወይም በ almond oil በየትኛውም የ essential oil ማቅጠን ይኖርባችኋል በየቀኑ የምትጠቀሙ ከሆነ። አለበለዚያ ደግሞ በሳምንት ከሁለት ጊዜ በላይ አለመጠቀም ይመከራል ማለት ነው። እንዲሁም ልጆች ከ6 ዓመት በታች፣ ነፍሰ ጡርና አጥቢዎች ይህንን ቅባት ባትጠቀሙ ጥሩ ነው። ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ኤፍሬም አብሬያችሁ ነበርኩ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ።